السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰብ እንዴት ናችሁ? እንዲሁም ክርስቲያን እህቶቼ ሰላም ብያለሁ። ሰላማችሁን ብዝት ትርፍ ያድርግልኝ ፈጣሪ። እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? እስኪ ከኔ ጋር ስራ የሚያግዘኝ ዛሬ ያው እንደነገርኳችሁ በስራ ነው እኔና እናንተ የምንተዋወቀው ማለት ነው። ያው ሁሌም አንድ በምግብ አንድ ውሃ በማጠጣት ማታ ቀን አይለውም። ያው ዛሬ ደግሞ በማታ ውሃዬን ጀምሬያለሁ። ብቻዬን ቆሜ ከውሃ ከማጠጣው ለምን ቪዲዮ ከፍቼ ከቤተሰቦች ጋር አላወራም ብዬ ጀምሬዋለሁ እላችኋለሁ። ወይኔ ትንሽዋ ድመት ስታምር ውሃ ትፈራለች። በነገራችን ላይ እንዴት ናችሁ? ሰላም ናችሁ? ስራ ብቻ የሚወድ የሚያከብር ስራውን የሚያበረታታ በምንም ነገር like sub ለዚህ ቻናል ከሆናችሁ አትርሱኝ እላችኋለሁ። ቪዲዮ ጥርት ላይል ይችላል። ማታ ነው፣ ማብራት ከፍቼ ነው ማወራችሁ። በነገራችን ላይ በቀደም ውስጥ ቤት እያለ ውሃ እንደዚህ እያጠጣው ነበረ ማሳያችሁ። ዛሬ ደግሞ ታች ነው። ቅድም ደግሞ ከሰዓት መሀለኛ ፎቅ ነበረ እያጸዳሁኝ ምናምን እያሳየኋችሁ ነበረ። ቪዲዮ አጋጣሚ ስልኬ full ሆኖ delete አረገብኝ። እንግዲህ አናደደኝ በጣም ብዙ ነገር የቀረጽኩት ነበረ። በጣም አናደደኝ እላችኋለሁ ውዶቼ። እስኪ ለዚህ ቻናል አዲስ ከሆናችሁ like፣ sub አትርሱኝ። ሰውን አበረታቱ እላችኋለሁ። ወይኔ ይቺ ድመት እንዴት ይዟችኋል? ረመዳን እንዴት ነው? ሁሉ ሰላም? ረመዳን እያለቀብን ነው። ዱዓ እናድርግ። አኪሩን አሸራ ደርሰናል። ዛሬ 22 ነው ረመዳን፣ 8 ቀን ቀረው። መች እንደሄደ መች እንደመጣ አይታወቅ። ጊዜውም እንደዚህ ነው የሚሄደው፣ እድሜያችንም እንደዚህ ነው የሚሄደው። ኸይር ስራ እንስራ፣ ቅን እንሁን፣ ጥሩ ነገር እናስብ እላችኋለሁ ውዶቼ። ክርስቲያን እህቶቼም ያው አለ አይደለ እናንተ ባትጾሙ ከኛ እኩል ናችሁ። ግን ስደት ያለ ሰው ያው ብዙ ነገር ያጋጥመዋል፣ ስራ ይበዛበታል። ያው የሚቀመጥ አለ ብዬ አልገምትም። በጣም ነው ስደትን ያየ ይረዳዋል። እንግዲህ ውዶቼ አይዟችሁ፣ ጠንክሩ፣ ነገ ሌላ ቀን ነው እያላችሁ እስኪ በርታ በሉ። እኔም ያው ሁሌ ስራ በዛብኝ፣ ሁሌ እንደዚህ ሆንኩኝ ብዬ እየጮህኩ ነው የምመጣላችሁ። በነገራችን ላይ ለምን sub አታረጉኝም? Like አድርጉ፣ ሰውን አበረታቱ እላችኋለሁ። ሁሌ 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 ግቢያችን ይሄን ይመስላል። የኔ ቤት የምሰራባቸው ሰዎች እኔ እንጃ ከዛፍ ነው የተፈጠሩት መሰለኝ። ማብራቱ ብዙም ጨለማ ስለሆነ ነው። ውጪ ላይ ግን ይታያል። ከውስጥ ከኢሻራ ነው መጀመር ማታ ስለሆነ ብዙም አይታይም። ወይኔ እኔ የሶስተኛ ፎቁን ላሳያችሁ ብታይ በጣም አላናደደኝም። ቀርጬ ሳበቃ ስልኬ እንዳለ format አደረገብኝ። እንዴት እንደማድረግ እኔ እንጃ። ስልኬ እያስቸገረኝ ስለሆነ ነው ውዶቼ። እስኪ አበረታቱኝ። አዲስ ጀማሪ ነኝ። ያው ኢንሻአላህ ባላህ ፍቃድ እደርሳለሁ ብዬ ደግሞ አስባለሁ ከእናንተ ጋር ካላህ በታች ያው እናንተ ናችሁ የምታበረታቱኝ። ያው አለ አይደለ አይዞሽ ምን ምን እያላችሁ ወይኔ አንዳንድ comment ኦች ብታዩ እንዴት ደስ ይላሉ። ብታይ ሞራል ይሰጣችኋል።
በጣም ነው የሚያስደስተው። እንደዛ እያላችሁ እስኪ ሰውን አበረታቱላችኋለሁ ውዶቼ። ነገ ሌላ ቀን ነው። ከዚህ ከድካም ከጭንቅ ከሁሉ ነገር አልፈን ሀገራችን ገብተን ምናርፍ ሰው አላህ ያደርገናል ብዬ ተስፋ ያደርጋለሁ። ግቢያችን ይሄን ይመስላል። የታችኛው መግቢያው ነው። ሶስተኛ ፎቅ ደግሞ ሌላ አለ፣ አበባ ምናምን ያለበት ነው። መካከለኛ ደግሞ እንደዚሁ ያለ አበባ አለው፣ ግን እንደ ሶስተኛ ፎቅ አይደለም እላችኋለሁ። እኛ ቤት እዚህ የምሰራበት ቤት wow ምንም ነገር አይገዛም። ልክ ኢትዮጵያ በሉት አለ አይደለም፣ የሚገዛ ይኖራል፣ ግን አንዳንድ ነገሮች ቲማቲም፣ ፍላውራ፣ ናና ብያለሁ በመቀደም እንደዛ ነገሮች አይገዙም አለ። በማታ ስለሆነ ግን ይታያል። ማታ ነው። ኢትዮጵያ 5 ሰዓት ምናምን ይሆናል። በዚህ ሀገር 4 ሰዓት ተኩል፣ ኧረ 10 ሰዓት ተኩል ነው። በዚህ ሀገር 10 ሰዓት ተኩል ምናምን ሳውዲ ማለት ነው። ያው ነገ ሌላ ቀን ነው እያልኩኝ እሰራለሁ እላችኋለሁ ወዶቼ። እስኪ ሰውን አበረታቱ፣ አሳድጉልኝ ዩቱቤን በቅንነት። ከዚህ ሁሉ ድካም ዩቱቤ ካደገልኝ በቃ አገሬን ለመግባት ready ስለሆንኩኝ እስኪ አሳድጉልኝና በትንሹ አበረታቱኝና የመዳም ቅመሞች እንደኔ የምር ቅመም ነን፣ ጀግና ነው። ቅመም ብቻ ሳይሆን ጀግና። ስንት አይነት ቤተሰብ ችለን ነው የምንሰራው። ሶስተኛው አራተኛው ፎቅ እየወጣን ደፋ ቀና ብለን እየሰራ ድክመት እያለ እቃ እያጠብን የምናንቀላፋ ብዙዎች አለን። ያ ሁላ አለ። ከዚህ የበለጠ የመዳም ቅመም ያንሳታል ብዬ ነው። ጀግና ስም እንኳን ቢያወጡልሽ የማይጠገብ የምሬን ነው። ስም ያጣውልሽ ነው የሚባለው። ስም ያጣውልሽ በሉኝ አለ አይደለ? በማሞገሴ የተነሳ ነው። በነገራችን ላይ እኛ ማለት ጀግና ነን። ለሀገራችን ለሰላም ያድርግልን። ሀገራችን ደግሞ አላህ በሰላም ያስገባን፣ ለሀገራችን ያብቃን። ለቤተሰቦቻችን ቤተሰቦቻችን ሳይፈርም ሳይቆርስ በሰላም ከቤተሰቦቻችን ከልጆቻችን ሀገራችን ለማስገባት ያብቃን እላችኋለሁ። ያልፍልናል ብለን ወጥተን ነው። ዛሬ ደግሞ አዋራ አለ። ስንቴ ነው ይሄ ግቢው የሚታጠበው? ያው እንግዲህ ስራ ነው። የለመደ እጅ ስራ ቢሰራ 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 አይጠገብም። እንግዲህ ውዶቼ አበረታቱኝ እላችኋለሁ። እስከምጨርስ ነው ቪዲዮውም አልዘጋም። ምክንያቱም ብቻዬ ቁሜ እንደዚህ ውሃ ሳጠጣ ይደብረኛል፣ ብዙ ነገር ያሳስበኛል፣ ብዙ ነገር ታስባላችሁ። ግን እንደዚህ ቪዲዮ ከፍታችሁ እየቀረጻችሁ ምናምን ከሆነ ያው አንዳንድ ነገሮችን ትረሳላችሁ ብዬ እገምታለሁ። ባይረሳም አለ አይደለ የመጣላችሁ ሀሳብ በእናንተ እንደዚህ እያወራችሁ ታሳልፉታላችሁ። እስኪ ውዶች በ like፣ በ share፣ በ subscribe በቅንነት አበረታቱ። አይከፈልበትም አለ አይደለ? ቆይሽ አሁን ከግቢው ውጪ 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 አለ። ከግቢው ውጪ ይሄ በሩ ነው ማለት ነው። ምክንያቱም ከፎቅ ያለው እንደዚህ አበባ ያለበት ነው።
ይሄ በሩ ነው። አሁን ከግቢ ውጭ ሻራ ማለት ነው። ያው መኪኖች ይታያቸዋል። በነገራችን ላይ ሻራ ላይ ነኝ እላችኋለሁ። ለድመቶች እዚህ ጋር ውሃ እያረኩኝ ነው። ሻራ ላይ ህልም አለ መኪና ምናምን ያለበት እሱም ውሃ ያ ውጪ ላይ ሆኜ ያጠጣለሁ ማለት ነው። እስኪ እዘኑልኝና ኢትዮጵያን ያሳድጉልኝና ልግባ አገሬ ጌቴ ይበቃሻል ሰው አጣሁኝ። በግቢ ውጪ ነው ማጠጣው። አሁን የውስጡን ጨርሻለሁ። አልፋታችሁም ዛሬ ያው ቪዲዮ ረጅም ቢሆን ማታ ስለሆነ ያው እኛ ቤት የሚመጣ ሰው እንግዳ፣ እዚህ ቤት የሚመጣ ሰው እንግዳ በር ላይ ከየት አቁመው ነው መኪናቸው ብታይ። እኛም አንድ ቀን ያልፈልናል። ያው እንዳለ ውጪ ሸራ ላይ ነው ያለሁት። ለዚህ ራሱ ለግንዱ ራሱ እያጠጣሁኝ ማለት ነው። ውሃ ያው ከስር ነው የሚጠጣለት። ያው driver አያውቁም እዚህ ቤት ሰራተኛ ነው የምሰራው። የቤት ስራ፣ ውሃ ማጠጣት፣ سواق ሹፌር ምናምን አያውቁም። ሹፌር ራሳቸው ናቸው የፈለጉበት ቤት። ለዚህ ለሹፌርነት ከሆነ ለምን ራሳቸው ሹፌር ሆነዋል። አሁን እነሱ ይነዳሉ፣ እነሱ የፈለጉበት ቦታ መጣሉ። ውሃው ደግሞ ያው እኔ ያለው ሹፌር ቢኖር سواق ቢኖር ግዴታው ነው ያጠጣ ነበረ፣ ግን አይቀጥሩም። እዚህም ጋር አለ ለድመቶች ውሃ እየሰበሰብኩ ለወፎች ለድመቶች መኪናዎች እያቸው እሻራ አለም አለው እሻራ ላይ ነው ውሃ ማጠጣው እላችኋለሁ ውዶቼ። እስኪ በድዋችሁ አትርሱ። ከውጪ ነው የሚጀመረው ብያቸዋለሁ። እስኪ በድዋችሁ አትርሱ። ሪያድ እቺን ትመስላለች። በእግር መንገዴ ላስጎበኛችሁ። ሪያድ እቺን ትመስላለች። ወዴት ሂጄ ነው ማስጎበኘው? ከቤት ከግቢ ውጪ ሁኜ ሻራው ነው ማስጎበኘው። ያው ሻራው ጉብኝት እዛ ጋ ትምህርት ቤት አለ ካጠገባችን። ያው እንደዚህ እየሆንኩኝ እየሰራሁ ነው እላችኋለሁ ውዶቼ፣ አበረታቱኝ። ለዚህ ቻናል አዲስ የሆናችሁ like፣ sub፣ share አድርጉኝ። ይሄ የውጭ ብታዩ ከኢሻራ ነው የሚጀምረው። ከውጭ ከመንገድ ጀምሮ ውስጥ ድረስ እስከ መኝታ ክፍላቸው ድረስ ነው ይሄ አበባ ያለው። ለምን እንደሆነ ግራ ገብቶኛል። እውነቴን ነው የምላችሁ፣ አይጠቅምም። ያው በሙቀት ሰዓት ምናምን እንደዚህ ውሃ ይጠጣል። በብርድ ሰዓት ግን አንዳንዴ አጠጣለሁ፣ አንዳንዴ አላጠጣም። ይቀንስልኛል ስራው። አሁን ግን ሙቀት ስለሆነ እዚህ ሳውዲ አረቢያ በጣም ይከብዳል። እንግዲህ ውዶቼ ምግብ ስራ አለብኝ። ጽዳት በጣም ነው የሚቆጣጠሩት። ጽዳት አለብኝ። ሶስተኛ ፎቀኛ ድረስ ነው የምሰራው። ይሄ ውሃ ራሱ በጣም ነው የሚከብደው። ምን ትሉኛላችሁ? እስኪ አገርሽ ግቢ ወላ ስሪ። አገሬ እኮ ያደገች ሀገር ብትሆን ድህነት ባይኖርባት ምን ዘማን እገባለሁ። ሰላም የለም፣ ፍቅር የለም፣ ዘር ዝሬት በዘር በሃይማኖት ሰው እየተጣላ ያለ አይደለ በብሄር። እስኪ ሀገራችን ቅድሚያ ከገንዘብም አክል ጤና ይብሳል። ጤና ይስጠን ፈጣሪ አላህ ጤናችን ይስጠን። ቀጥሎ ደግሞ አገራችን ፍቅር ይስጣት።
ሙስሊም ክርስቲያኑም ተስማምቶ የሚኖሩበት አገር አላህ ያደርግልን። ይህንን ነው ቅድሚያ፣ ከገንዘቡም በላይ ፍቅር ሲኖር ነው፣ አገር ሰላም ሲሆን ነው መግባትም መኖሩ ምችሉ እላችኋለሁ ውዶቼ። ቅድሚያ ለሀገራችን ሰላም፣ በሃይማኖት፣ በዘር፣ በፖለቲካ የሚጣላ ሰውን አላህ ያረጋጋልን እላችኋለሁኝ። ሰላማችን ያብዛልን። ቅድሚያ ከሰው ሀገር አውጥቶ ሰላም ያለበት ሀገር ያርግልንና ሀገራችን ሰላም ያድርጋት። ለሰላም በሰላም ሀገራችን እንግባ። ሁሉም መግባት ይፈልጋል። በስደት ያለነው ሰው ሁሉም አገሩ ይናፍቀዋል። ምክንያቱም ድህነቱና ሰላም ከሌለ ምን አረጋለሁ ልና እዚህ አንጀቱ እያረረ በስደት ሀገር ይኖራል ማለት ነው። ሀገራችን ሰላም ያደርግልን ውዶቼ። ከሁሉ ነገር ነፃ የሆነ አገር ያደርግልን። ሀብት ይስጣት። ያደገች ሀገር አላህ ያደርግልን አደለ እላችኋለሁ ውዶቼ። እስኪ ከወደዳችሁት like፣ sub አድርጎኝ ልሰናበታችሁ ነው። ውጪ ላይ ነኝ። ሲጀመር ያስፈራል መንገዱ። ወጥቶ የሚወርደው የሚወጣው በመኪና የሚመጣው ሁሉ ነው የሚያያችሁ። ቆሞ ባያዩ መኪናቸውን ዝቅ እያደረጉ ያያሉ። ያስፈራል፣ ውጪ ላይ ያስፈራል። ዱአ አድርጉልኝ። ክርስቲያን እህቶቼ ደግሞ እስኪ ጸሎት አድርጉልኝ። እዩ ዛፉ ከዛ ከትምህርት ቤቱ አጠገብ ጀምሮ ይሄ ሰፈር ሁላ ዛፍ ነው። ግን ይሄ ሰዋክ መንገድ ምናምን የሚያጸዱ ሰዎች ናቸው። እንትን ውሃ እንደዚህ የሚያረጉ የሚያጠጡት። እዚህ ቤት ግን ለሰራተኛ ነው። በጣም ይከብዳል። እስኪ ውዶቼ አልሐምዱሊላህ ረብል ዓለሚን ይመስገነው አላህ ፈጣሪ ይመስገን። አልሐምዱሊላህ አልሐምዱሊላህ ሽኩር ረቢ አልሐምዱሊላህ ጤና ሰጥቶኛል። ግን አልሐምዱሊላህ እሰራለሁ። ግን ያስፈራል ውጪ ላይ በአሁን ሰዓት ሳውዲ ደግሞ በጣም ነው የሚያስፈራው እላችኋለሁ። እንግዲህ አሁን ልጨርስ ነው። እናንተንም ቪዲዮ እንዳላራዝምባችሁ ሰላማችሁን ይብዛልኝ። ሁሌ በአንድ አይነት እንዳትመጪ እንዳትሉኝ። የምመጣው በምግብና በዚህ ነው አይደለ? እንግዲህ አስቤበት አይደለም ምሰራው ቪዲዮ፣ ከቆምኩበትም ሀሳቡ ሲመጣልኝ እንደዚህ ብሰራስ ለምን ከነሱ ሰው ስራዬን ቶሎ ቶሎ ይሄድልኛል እያልኩኝ ቪዲዮዬን እሰራለሁ እላችኋለሁ። በነገራችን ላይ like አድርጉ፣ like አትርሱ። ልሰናበታችሁ ነው። ሰላም ሁኑልኝ ልጆቼ፣ ወዳችኋለሁ። ላላ ብዬ ከኔ የበለጠ አላህ ይውደዳችሁ። ክርስቲያን እህቶቼንም ወዳችኋለሁ። የትኛውም ነገር ያው ክርስቲያን ነው ሙስሊም ነው አይደለም፣ ለኔ ሁሉም እህት ወንድም ነው። ሁሉም ሰላማችሁን ፈጣሪ ያብዛልኝ እላችኋለሁ። ወዳችኋለሁ። ሰላም ሁኑልኝ። ኧረ ተው፣ ማነው የሚደውለው? ቪዲዮ እየቀረጽኩ። ቻው፣ ሰላም ሁኑልኝ ውዶች። በዚህ አጋጣሚ like sub አትርሱኝ። ልሰናበታችሁ ነው። ግን በነገራችን ላይ ቪዲዮ በረጅም ይቀርጽና እንትን ላይ ሲታይ አጭር ሆኖ ነው የሚመጣው። ለምንድን ነው ግን? በዚህ comment ላይ እስኪ ያስቀምጡልኝ እንዴት እንደማስተካክለው ንገሩኝ ማለት ነው የምታውቁ ሰዎች። ቻው በቃ ወዳችኋለሁ ሁላችሁንም። Like sub እንዳትረሱ መጨረሻ ላይ ውዶቼ።